السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ያለሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ share፣ like በማድረግ አበረታቱኝ። ዛሬም በአዲስ ርዕስ በአዲስ ቪዲዮ ተመልሼ መጥቻለሁኝ። የወፍ ጎጆ በተሰኘው ታሪክ አዲስ ቪዲዮ ነው። አብራችሁኝ ትሆኑ ዘንድ በአክብሮት እጋብዛችኋለሁኝ። እስከ መጨረሻው ተከታተሉ። ቱርካን የምትባለዋ ቆንጅየዋ እንስት በአረማመዷ፣ በመልኳ፣ በስነ ምግባሯ፣ በሁሉ ነገሯ ሰውን ሁሉ እያስደመመችው እንስት በቱርክ ሀገር ከሚገኙ ቆነጃጅቶች አንደኛ የምትጠራው እጅግ በጣም ቆንጅዬ ናት። ያያትን ሰው ሁላ የምታማልል፣ ሰዎች ሁሉ እሷን እሷን የሚያው ከመልኳ፣ ጸባይዋ፣ ስነ ምግባሯ እጅግ በጣም ሰዎችን ይስባል። እናም ይቺ ቆንጅየዋ እንስት እንዲህ ትላለች። ሰሞኑን ለምንድን ነው ልቤ ይጨነቃል፣ ሆዴ ይብሰዋል፣ አለ ነገር አለ ምክንያት ዝም ብሎ ይከፋኛል እያለች ብቻዋን እያውሰለሰለች በነበረችበት ሰዓት አክስቷ ነዝሃትና እናቷ ሳሎን ላይ ቁጭ ብለው እያወሩ፣ ስሚማ ልጅሽን እኮ ቱርካንን የሆነች ሴት አይታት በጣም ቆንጅዬ እንደሆነች ነገረችኝ። ከዛም ባላላት እንዴ ብላ ጠየቀችኝ አለቻት። ከዛስ ምን አለችሽ ብላ እናትየዋ ጠየቀቻት። ያው አላይደል ስትጠይቀኝ እንግዲህ ከቤታቸው ደግሞ አንድ መልከ መልካም ወጣት አለ፣ ስሙም እኮ ሱመር ይባላል አለቻት። እና ምን አልሻት? አሳይሻት እንዴ ፎቶዋን አሳይሻት ስትላት፣ አዎ የወንድሜ ልጅ አይደለችም ፎቶዋ ካለሽ እባክሽን አሳይኝ ብላ በጠየቀችኝ ሰዓት ፎቶዋን አውጥቼ ከቦርሳዬ ከስልኬ ላይ አሳየኋት አለች። የታጠበ ፎቶ የለሽም እንዴ ብላ በጠየቀችኝ ሰዓት አዎ አለኝ ብዬ ሰጠኋት። ፎቶውንም ይዛ ሄዳለች። ምናልባት ለልጁ ሳትነግረው አትቀርም፣ ሳታሳየውም አትቀርም። በቱርካን ላይ ፍላጎት ያላቸው ይመስለኛል አለች አክስተዋ ነዝሃት ለእናቷ። እንደዚሁ እንዳለ ዶንሽ የተባለችዋ የቱርካን እህት ከዛፍ ላይ ተሰቅላ ብቻዋን ታጉረመርማለች። እናትየዋ ልጄ ልጄ ዶንሽ ምን እያረግሽ ነው ብላ ጠራቻት። ምንም እማዬ አልወርድም ከዚህ ዛፍ ላይ እዚሁ ነው እማድረው እያለች ከእናቷ ጋር ክርክር ጀመረች። እንዴም ልጄ ለምንድን ነው እዚህ ጋር ወተሽ ብቻሽን የምታስቢው? ውረጅ ባክሽን፣ ትጎጃለሽ፣ ወድቀሽ ትሰበሪያለሽ እያለች ብትለምናትም እምቢ አለቻት። በዚህ ሰዓት ልጇ ጋር እየተጨቃጨቀች ባለችበት ሰዓት አንደኛዋ ልጅ ዳሪያ ትባላለች። ዳሪያም ትታቸው በሩን ከፍታ ወደ ውጭ መሮጥ ጀመረች። አባታቸው ሳዲቅ ዳሪያ የት እየሄድሽ ነው እያለ ቢጠራትም እሷ ግን መልስ ልትሰጠው ፈቃደኛ አይደለችም። አባታቸውን ወደ ዳንሽ ናስኪ አንተንሽ ካለችህ ውረጅ በላት ብላ ወደ ዳንሽ ከላከች በኋላ እናትየዋ ደግሞ ዳሪያን ተከትላ ወደ ውጭ ሄደች። በዛን ሰዓት ልጄ ምን ሆነሽ ነው? የት ልትሄጂ ነው? ኧረ እባክሽን ረጋ በይ ስትላት እናቴ በቃ ተይኝ፣ እኔን የሚፈልገኝ የለም የሚወደኝ የለም ብላ ገለመጠቻት። ልጇን እንደምንም አባብላ ወደ ቤት ካስገባቻት በኋላ ዶነሽንም ከዛፉ ላይ እንደምንም ለምነው ካወረዷት በኋላ ሁሉንም ባንድ ሰብስበው ልጆቻቸው እየተጫወቱ እየተዝናኑ ባሉበት ሰዓት ልጆቼ እኔ ዛሬ በጣም ደስ የሚል ዜና አለኝ አለች እናታቸው። ልጆቹም እናቴ ምንድን ነው አሏት። ቱርካን ልጇን ልጄ ቱርካን አለቻት። ወዬ እማዬ አለች ቱርካንም። ኮርቻን ታውቂያታለሽ አይደል ስትላት አዎ አውቃታለሁ አለች ቱርካንም። እሷ ዛሬ አክስትሽን ጠይቃት ነበረ፣ እናም ባንቺ ላይ ፍላጎት ሳይኖራቸው አይቀርም አለቻት። ማለት ፈልጋቸው ስትይ ልጅ አላቸው እንዴ? ወንድ ልጅ አላቸው እንዴ አለች። ቱርካንም ፈገግ እያለች ደስ እያላት አዎ ልጄ ቱርካን አላቸው፣ እንዲሁም ልጃቸው ሀብታም እንዲሆነና እንግሊዝ ሀገር እንደሚኖር አክስትሽ ነዝሃት አጣርታለች አለቻት።
እና እናቴ ግን አባቴ የሚፈቅድ ይመስልሻል? ጋብቻው እስከኛ ጋር የሚሄድ ይመስልሻል? አለች ቱርካን። አዎ ጋብቻው ከኛ ጋር ይሄዳል፣ እኛ የምንፈልጋቸው አይነት ሰዎች ናቸው አለቻት። እናትየዋም እህትየዋ ዳሪያ የምትባለው እህቴ ቱርካን በቃ አንቺ ስታገቢ እኔ አልጋሽን የምወስደው እኔ ነኝ አለች። እንዴ በቃ ከዚህ ቤት እንዲህ እንዴ እስከሚሄድልሽ ቸኮለሻል ማለት ነው ብላ በእህቷ ንግግር በጣም አዘነች። ደግሞም ገና ተወራ እንጂ ምንም የተደረገ ነገር የለም፣ ይዝህን ያክልማ አታጣድፉት አለች ፈገግ እያለች። በጣም ፊቷ በፈገግታ ተሞላ ቱርካን። ሩቻን ኮርማንም ፎቶውን ተቀብላ ይዛ ሄዳ ለልጇ ሱመር አሳየችው። በጣም ታምራለች አይደል? በጣም ቆንጅዬ ልጅ ናት አይደል ልጅ ስትለው ልጁ ግን ምንም አልመሰለውም። ይህ ነገር ዛሬም አለ እንዴ? በዚህም ጊዜ ደግሞ ፎቶ ማሳየት አለ እንዴ አላት። ማለት ምን ማለትህ ነው አለች እናትየዋ። እንዴ በአሁኑ ሰዓት ፎቶ አሳይቶ ይች ልጅ አግባት ማለት ዛሬም አልቀረም ኋላ የቀራችሁ አልመሰላችሁም እንዴ አላት ሱመርም ለእናቱ። እናቱም ዛሬም ያች ልጅ አልተውካትም አይደል? ዛሬም ከዛች ልጅ ጋር እየሄድክ ነው አይደል? ዛሬም ከዛች ልጅ አልተለያየህም አይደል? ስትለው እናቴ እሷን ልጅ አታሽብኝ፣ ሚኒ የኔ ፍቅረኛ ናት፣ በጣም ወዳታለሁ፣ በጣም አፈቅራታለሁ፣ ልለያትም አልችልም አላት። ያኔ የሰጠችውን ፎቶ ወርውሮላት ባክሽ እናቴ ውጭልኝ ልብስ ልለብስ ነው ብሎ ከክላሱ እናቱን አስወጣት። እንዳውም ሚኒን በቅርብ አግብቼ ወደ እንግሊዝ ይዣት ሄዳለሁ ብሎ ተስፋ አስቆራጭ ቃል ለእናቱ ነገራት። ያኔ እናትየዋም በቁጣ ገፍትራ ጥላ ወጣች። ትሰማኛለህ? እኔ በህይወት እስካለሁ ድረስ ያችን ልጅ አግብተህ መኖር አትችልም ብላ ዝታበት ወጣች። እሱን እናያለን እናቴ፣ ማን እንደሚያሸንፍ ሁለታችንም እንተያያለን። እኔ የመረጥኳትንና የወደድኳትን ሴት አገባለሁ ብሎ ልብሱን ለባብሶ ሲወጣ ፍቅረኛው ሚኒ ደወለችለት። አሎ የኔ ፍቅር እንዴት አደርክ አለችው። አሎ የኔ ፍቅር እንዴት አደርሽ ሚኒዬ ሲላት፣ አይ ሰላም ነኝ፣ አንተ እንዴት ነህ? ደህና ነኝ። አየሩ እንደምን ነው? አየሩ ትንሽ ቀዝቀዝ ይላል፣ ያው እንደምታውቂው እንግሊዝ አላት። አሁን ልብሱን ለባብሶ ሊወጣ ሲል ፍቅረኛው ሚኒ እሱን ሳትነግረው surprise ልታደርገው መታ ከበሩ ላይ ተቀምጣ ነበር። በር ላይ ወንበር ተደርድሮ ሳለ እዛ ጋ ቁጭ ብላ ሱመርም ልብሱን ለባብሶ ሲወጣ የኔ ፍቅር ብላ ከኋላ መታ አስደነገጠችውና surprise አደረገችው። እንዴ መተሻል እንዴ? የማይታመን ነገር ነው። መቼ መጣሽ? እንዴት አሁን አውርተሽኝ አሁን እዚህ ላገኝሽ ይችላለሁ ብሎ ሲጠይቃት ያው surprise ማድረግ እወዳለሁ አይደለ ለዛ ነው አለችው ፍቅረኛው ሚኒ። የሱመር ቤተሰቦች እናትና አባቱ ምግብ አብስለው በአንድ ማዕድ ላይ ተሰብስበው እየበሉ ባሉበት ሰዓት የሱመር እናት ለአባቱ ሱመርን ተቆጣው። እኔ ልጅ ፈልጌለታለሁ፣ በጣም ቆንጅዬ ናት፣ ሲያዋት ደስ የምትል ስነ ምግባር ያላት ረጋ ያለች፣ ስለዚህ እሷን እንዲያገባ ምከረው፣ ተቆጣው ልጅህን ብላ ለአባትየው ብትነግረው አባትየው ግን በቁጣ አንቺ ሁሌም ቢሆን የራስሽን እንጂ የሰው አትሰሚም ብሎ ገፈተራት። በዚህን ሰዓት ትሰማለህ አለችው አባትየውን። አንተ ሲጀመር አባትህን እንኳ በስርዓት አክብረህ ያላደግክ ልጅ ዛሬ ለእኔ ልጅ አባት ትሆናለህ ብዬ በጭራሽ አላስብም። ስለዚህ ያማለ ያማለ ሱመር ሚሊን አያገባትም። እሱ ሚሊን ካገባ የገዛንለት ያደራጀንለትን ድርጅት በትናበትና ሽጣበት ትሄዳለች። እኔ ልጅቷን ጠንቅቄ አውቃለሁ። ስለዚህ ልጅህን ምከር አለችው። አባትየውም አንቺ ሁሌም አንቺ ያልሽው እንዲሆንና አንቺ ባልሽበት መንገድ እንዲንሄድልሽ ነው የምትፈልጊው ብሎ ሳይሰማት ሄደ። የቱርካን እናትም ከባሏ ጋር ጊዜ እያሳለፈች በነበረችበት ሰዓት ስለ ጋብቻ ጥየቃቸው ለባልየዋ ስታማክር እና እሻልሻቸው እንዴ አላት። እሷም አይ አሁን እንኳ እሺ አላልኳቸውም ግን ላማክረህ ብዬ ነው ስትለው ገና እኮ አላደገችም አለች አለ አባትዮ። በዛን ሰዓት እናት 22 ዓመት ሆኗታል፣ ካሁን በኋላ ማግባት አለባት አለች። በዚህን ሰዓት ግን ሳዲቅ ትክክለኛ ደስታ እየተሰማው አይመስልም ነበር። ሌላው እንግዲህ ሱመር ከፍቅረኛው ጋር ከሚኒ ጋር እየተዝናና ውሎ ከመሸ በኋላ አባቱን ሊጠይቅ ወደ ስራ ቦታው አመራ። በዛን ሰዓት በጣም በርካታ የስራ ባልደረቦች አሏቸው፣ ያሰሯቸው ሰራተኞችም በጣም ብዙ አሏቸው። በዛ መካከል አባትና ልጅ ምን እንደተነጋገሩ ባልታወቀ ምክንያት አባት ሱመርን በጣም አጥብቆ ቀጥቅጦ መታው። ሱመርም ቢሆን አባቴ ምታኝ፣ በደንብ አርገህ ምታኝ፣ አባትህ እኮ እንደውም አስሮ በብረት ነበር የሚቀጠቅጥህ። ስለዚህ እኔ የማልፈልጋትን ልጅ አግባ ተምትሉኝ ይልቅ መገረፌን መቀጥቀጤን እመርጣለሁ አለው። በዚህ ሰዓት እንግዲህ አባትየውም በጣም ተናደደኝ። ትሰማኛለህ አባቴ፣ እናቴ አንተን እንደፈለገች በፈለገችበት ቦታ ስታሽከረክርህ ስትመራህ በእሷ ስትመራ በጣም ፈሪ አባት ነበርክ። እኔ ግን እንዳንተ አልሆንም፣ ጀግና ነኝ። ራሴ በመረጥኩት ህይወት ራሴ በምጓዝበት ጎዳና እንጂ የሚሄደው የማንንም ምክር አልከተልም ብሎ አባቱን ፈሪ ነህ ሲለው አባትየው በጣም ተናደደና መሬት ላይ ፈጠፈጠው። በዛን ሰዓት ከሱመር ከአፉ ውስጥ ደም እየፈሰሰ ነበረ። በዛን ሰዓት ግድ የለኝ፣ እናንተ ባዘዛችሁብኝ መንገድ የራሴን አቅጣጫ የምወዳትን ልጅ ትቼ ከምኖር እኔ ብሞት እመርጣለሁ። ሚኒ ሁሌም ቢሆን የኔ ናት። ከሷ መለየት ለእኔ ሞቴ ነው። ስለዚህ ከሷ ተለይተህ ኑር ተምትሉኝ ብትገለኝ ይሻላል ብሎ በአባቱ ላይ ዛቻ ጭምር አስፈራራው። በሌላ በኩል የቱርካን እህቶች በጣም ተደስተው እህታችን ልታገባ ነው እያሉ ሽርንጉድ እያሉ ነው። ቤሎ መረጣው ሲያምርባት አቤት የዓለም ከዓለም የተመረጥሽ ሙሽራ፣ ውብ ቆንጆ፣ ውብ እንስት እያሉ እህታቸውን እያጀቡ ይገኛሉ። እዚህ ጋር ግን ሚስት የተፈለገለት ሱመር ፍቅረኛ የሌላ ናት፣ አላገባም ይችኛዋን እንደውም ኋላ ቀር ነገር ናት እያለ እያጣጣለባቸው ይገኛል። የሱመርና የቱርካን ነገር እንዴት ይሆን ይሆን? ውድና የተከበራችሁ የቻናል ቤተሰቦች፣ አብራችሁኝ ተሆናችሁ የቱርካንና የሱመርን መጨረሻ አብረን እናያለን። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በክፍል 2 እስከምንገናኝ በያላችሁበት ቸር ሰንብቱልኝ። አመሰግናለሁ። Bye bye።